ሰላም፣ እንዴት አላችሁ? የአኩኩሉ ቤተሰብ አድማጮች፣ ፖድካስታችን ዛሬ ለማዳመጥ ስለመጣችሁ እናመሰግናለን። ዶክተር እልልታ ነኝ፣ የዘወትር ፖድካስት አቅራቢ። እንደተለመደው ዛሬም እንግዲህ አንድ ርዕስ ይዤ ቀርቤያለሁ። አብራችሁን ስለምትቆዩ በቅድሚያ አመሰግናለሁ። እንግዲህ ሰሞነኛው ስራ ነው። እንግዲህ ይሄ fall፣ ይሄ ወቅት ከመስከረም ጀምሮ ያለው ወቅት መስከረም እና ጥቅምት፣ September፣ October፣ November ስራ በብዛት በኦንላይን ወይም virtual እንዲሁም ደግሞ በአካል እንደዚሁ የስራ ቀጠራዎች፣ የስራ ምልመላዎች ይደረጋሉና እነዚህ የስራ ቀጠራዎች አንዳንድ ችሎታዎችን ይጠይቃሉ። ይዘን መገኘት ያለብን ዝግጅት ይጠይቃሉ እና እነዛን ዝግጅቶች፣ እነዛን ችሎታዎች ወይም skills ይዘን እንድንገኝ የሚረዱን ብዙ ድርጅቶች አሉ። ከነሱ ድርጅቶች ውስጥ አንዱ American Job Center ነው። American Job Center ለብዙ ዘመናት በመንግስት ድጎማ እየተረዳ ዜጎቹን ሲረዳ የቆየ ነው። አሁንም ደግሞ እንደዛው በብዙ ጊዜ ዜጎቹን ይረዳል፣ ይደጉማል እና እያየን ያለ ነው። American Job Center በኮቪድ ጊዜ ብዙዎቹ ተዘግተው በኦንላይን ወይም በኮምፒውተር እና በስልክ እርዳታ ይሰጡ ነበረ። አሁን ግን ተከፍተዋል። እንግዲህ መልካም ነገር ነው ይሄ ለሁላችንም። በአቅራቢያችሁ ገብታችሁ፣ ኮምፒውተር ላይ ገብታችሁ በአቅራቢያችሁ ያሉትን የ American Job Center ብትፈልጓቸው ታገኟቸዋላችሁ እና ይጠቅሟችኋል። የቋንቋ እንግዲህ እርዳታ እኔ እስካሁን ድረስ አላየሁም። ሊኖራቸው ይችላል። መጠየቁ ግን አይከፋም። እውነት ለመናገር አማርኛ ይበልጥ እንዲናገሩላችሁ የምትፈልጉ ከሆነ መጠየቃችሁ በጣም ጥሩ ነገር ነው እና እኔም እንድትጠይቁ ነው ማበረታታችሁ፣ የቋንቋን ድጋፍ እንድታገኙ፣ ይበልጥ እንድትረዱ ማለት ነው። ዛሬ የምናየው እንግዲህ American Job Center እና Job Corps የሚባሉ ሁለት የስራ ማሰልጠኛና ማዘጋጃ ማዕከሎች ናቸው። ሁለቱም በመንግስት የሚረዱ ናቸው። ሁለቱም ዜጎች የኮሌጅ ዲግሪ ሳይኖራቸው ወይም ኖሯቸውም ስራ ማግኘት ካልቻሉ ስራ እንዲያገኙ የሚረዷቸው ነው ማለት ነው እና ይሄ ነፃ እርዳታ ነው። ነፃ እርዳታ ነው። ማዕከል ናቸው። እንግዲህ እያንዳንዱን እስቲ እናያቸው። በ American Job Center እንደጀመርነው እንግዲህ በየአቅራቢያችን አሉ። እነዚህን job center ኦች እንግዲህ ፈልገን በመሄድ ሁኔታዎችን አጣርተን ጥቅሞችን ማግኘት እንችላለን። American Job Center ሁለት አይነት ገጽታ አለው። የመጀመሪያው Comprehensive American Job Center ይባላል። Comprehensive ማለት ሁሉንም አሟልቶ የሚገኝ ስልጠናና ድጋፍ ያለው ነው ማለት ነው። ይሄ ለሰራተኞች ነው፣ ለታዳጊ ወጣቶች ነው፣ ለንግድ ተቋማት ነው። የንግድ ተቋማት ሰራተኞች ሲፈልጉ እንዴት እንደሚያገኙ የሚረዷቸው ናቸው። እነዚህ ምንጭ ይሰጧቸዋል፣ ፍንጭ ይሰጧቸዋል ማለት ነው። ብዙውን ጊዜ በአካባቢያችን ቢገኙም አንዳንዶቹ ግማሽ ሰዓት ነው የሚከፈቱት፣ አንዳንዶቹ ሙሉ ሰዓት ነው የሚከፈቱት። እናንተ በሚመቻችሁ ሰዓት የሚከፈቱትን ፈልጋችሁ ሄዳችሁ ከነሱ ጋር ማውራት ትችላላችሁ ማለት ነው። ቁም ነገሩ በቂ ጊዜ አግኝታችሁ ከነሱ ጋር ውይይት ማድረግና ተገቢውን እርዳታ ማግኘታችሁ ነው። በጣም ስራ ሰው በተጨናነቀባት ሰዓት ከሄዳችሁ የምትፈልጉትን እርዳታ ላታገኙ ትችላላችሁ። ለምሳሌ አሁን Affiliate American Job Centers የሚባሉ ከ American Job Center ጋር አብረው ተባብረው የሚሰሩ ናቸው። እነዚህ አሁን ብዙ ሰዓት፣ ረዥም ሰዓት አይከፈቱም። ሲከፈቱም ደግሞ ረዳት ላታገኙ ትችላላችሁ። ይሄ ደግሞ እናንተን ባሰባችሁት ጊዜ እርዳታ ልታገኙ አትችሉም ማለት ነው። ይጎዳችኋል፣ ጊዜያችሁን ያባክናል። Comprehensive ጋር ከሄዳችሁ ግን ብዙ ጊዜ የተሟላ እርዳታ ታገኛላችሁ። በምታነቡት ነገር ላይ፣ በምታዩት ላይ አስተያየት ብትጠይቋቸው ይሰጧችኋል። ቆመው የእናንተን ፍላጎት ለመሙላት ነው የሚጥሩት። ብዙን ጊዜ busy በማይሆኑበት ሰዓት፣ ሰው ከስራ ሰዓት መውጫ ውጪ ብትሄዱ በመሀል ማለት ነው ጥሩ ነው። American Job Center እንግዲህ ከሚሰጧቸው አገልግሎቶች ውስጥ አንዱ የእናንተን ችሎታ መለየት ነው። ምንድነው ችሎታችሁ? ምንድነው ልምዳችሁ? ምንድነው ፍላጎታችሁ? አቅማችሁ ምንድነው? ምንድነው መስራት የምትችሉት? በዚህ ተነስተው ነው እናንተን የሚመክሯችሁ፣ የምክር አገልግሎት የሚሰጧችሁ። ከነዚህ ከችሎታችሁ፣ ከፍላጎታችሁ፣ ከእውቀታችሁ እና ከልምዳችሁ ተነስተው ነው ለእናንተ የሚሆናችሁን ስራ የሚጠቁሟችሁና ምክር የሚሰጧችሁ ማለት ነው። በዛ ላይ ደግሞ የሚሰጧችሁ ጥቆማና የሚሰጧችሁ ምክር ለምሳሌ በአሁኑ ጊዜ ተፈላጊ ነው ወይ? እናንተ የምትፈልጉት ስራ በአሁኑ ጊዜ ተፈላጊ ነው ወይ? ተፈላጊ ካልሆነ ወገኖቼ ስራ አሁንም አታገኙም ማለት ነው። ስለዚህ የእናንተ ችሎታ ተቀራራቢውን አይተው ተፈላጊ የሆነውን የስራ ገበያ አውቀው እንዲሁ እንዲጠቁማችሁ፣ መንገድ እንዲያስይዟችሁ ይረዳችኋል ማለት ነው። እናንተ ፍላጎታችሁ ገንዘብ ሊያመጣ ይችላል። ችሎታችሁና ልምዳችሁ ገንዘብ የሚያመጣበት ቦታ ላይ መስራት አለባችሁና ይሄንን ለመጠቆም ነው። እዛ ላይ ደግሞ ማዳበር ያለባችሁ ነገር ካለ ስልጠናም ይሰጧችኋል። የአሜሪካን Job Center አንዱ ስራ ይሄ ነው፣ ስልጠና መስጠት ማለት ነው። አንዳንዴ ደግሞ የሚገርማችሁ ነገር እነዚህ የተሟሉት የ job center ኦች event ያዘጋጃሉ። ቀጣሪዎች ይመጡና recruiting event ይባላሉ። ቀጣሪዎች ይመጡና ጠረጴዛቸውን ዘርግተው እናንተን ይጠብቋችኋል። እናንተ ደግሞ resume ያችሁን ይዛችሁ በደንብ ለባብሳችሁ interview እንደሚደረገው ትመጣላችሁ ማለት ነው። ይሄ ለነሱ ጥሩ አጋጣሚ ነው። እናንተን ከቀጣሪ ጋር ለማገናኘት ስራቸውን ያቃልላቸዋል ማለት ነው። በዛ ላይ ደግሞ አንዳንድ ሰዎች resume ያቸውን ይዘው ሲመጡ የሚገርማችሁ ነገር resume ው በሚገባ ሁኔታ ስራን በሚያስገኝ ሁኔታ የተስተካከለ ላይሆን ይችላል እና ይሄንን አይተው ይሄ ነገር መስተካከል አለበት፣ በዚህ በኩል ብታስተካክዪው፣ በዚህ ነገር ብታረጊው፣ ብታደርገው ብለው ጥቆማ ይሰጣችኋል ማለት ነው። ሌላው የ interview skill ወይም ደግሞ interview የማድረግ፣ ቃለ መጠይቅ የማድረግ ችሎታችሁ እምን ድረስ ነው? ይሄንን ችሎታችሁንም በዛው ይገመግማሉ። ይሄንን ችሎታችሁንም በዛው ያሳያሉ፣ ይጠቁሟችኋል። የአይናችሁን አይን፣ የቃለ መጠይቅ አድራጊውን አይን ቀጥታ እንድታዩ፣ የምትጠየቁት ጥያቄ ላይ በትኩረት እንድታተኩሩና እንድትመልሱ፣ ከዛ በተረፈ የሰውነት ቋንቋችሁ body language ምን ይመስላል፣ ይህንን ሁሉ ይጠቁሟችኋል። አይናችሁ ከአይኑ ጋር የማይስተካከል ከሆነ፣ ጥያቄው ላይ አትኩራችሁ በደንብ አብራርታችሁ ማትመልሱ ከሆነ፣ እንደገና ደግሞ አንዳንድ ጥያቄዎች ያልጠበቋችኋቸው ስትጠየቁ ማላቀውን አላቅም የምታውቁትን አውቃለሁ ብላችሁ አብራርታችሁ መናገር፣ honesty ያስፈልገዋል። በቃ honesty፣ ይሄን እስቲ ይበልጥ እኮ አጣርቼ እስቲ ለማወቅ ሞክራለሁ ብሎ መሄድ ይሻላል እንጂ የማታውቁትን አውቃለሁ ብላችሁ interview ላይ ብትዋሹ ስራውን ሊያሳጣችሁ ይችላል። ይሄ አንዳንድ ጊዜ እኛ የምናደርገው ነው፣ ስራውን ላለማጣት የምናደርገው ጥረት ነው ማለት ነው። በዚህ አይነት ዙሪያ የ job interview ምክር ይመክሯችኋል። በዚህ የተካኑ ናቸው። የአሜሪካን Job Center በዚህ የተካኑ ናቸውና interview skills በትክክል ስልጠና ያስፈልገዋል። በሰዓቱ መነሳት፣ በሰዓቱ ቦታው መድረስ፣ በሰዓቱ ደግሞ interview ማድረጊያው ቦታ ላይ ተገኝታችሁ መገኘታችሁን ማሳወቅ፣ የምትፈልጉትን resume፣ ተያያዥ document ኦች፣ ሰነዶችን በምትይዙት ጥንቅቅ ባለ ሁኔታ በማህደር ይዛችሁ መገኘት፣ እነዚህ የ job skills ወይም ደግሞ የ job ዝግጅት፣ ለስራ ያላችሁን ዝግጅት ያሳያል ማለት ነው። ከዚህ በተረፈ የአሜሪካን Job Center ስራ ቁጭ ብሎ ያፋልጓችኋል። ቁጭ ብለው ስራ ያፋልጓችኋል። እናንተ መፈለግ አንዳንዴ ይከብዳል። በተለያዩ ድረገጾች ውስጥ ገብቶ መፈለግ ቀላል አይደለም ወገኖቼ። ራሱ አንድ ትልቅ ስራ ነው። ይሄንን በሙሉ ሰዓት የሚሰሩ ሰዎች አሉ። እነሱ ላይ እንግዲህ እንደዚህ አይነት ችሎታ ላይ ካነሳችሁ የአሜሪካን Job Center የ job searching activities ላይ፣ የስራ ፍለጋ ላይ ይረዷችኋል ማለት ነው። ክፍሉ ራሱ ባይገርማችሁ ስትሄዱ ክፍሉ ራሱ ኮምፒውተር አለው፣ ኢንተርኔት አለው፣ ስልክ አለው፣ fax machine አለው። እዛው ቁጭ ብላችሁ ኢንተርኔት ላይ ሆናችሁ የምትፈልጉትን ስራ ትፈልጋላችሁ። ጥያቄ ሲኖራችሁ እዛው ሊረዳችሁ ያሉትን ሰዎች ትጠይቃላችሁ። ስልክ አለው፣ መደወል ትችላላችሁ። እዚሁ ከተማ እዚሁ ሀገር ላይ ይሁን እንጂ out of state አትደውሉ፣ እንድትደውሉ የማይፈቅድላችሁም እንጂ ስልክ አለው፣ fax machine አለው። እዛው ቁጭ ብላችሁ fax መቀበል ትችላላችሁ። እና በጣም ጥሩ አገልግሎት ነው የሚሰጡት። እነዚህ እንግዲህ ራሳችሁ እየረዳችሁ የምታደርጉት ነው። ሌላ staff ኡ ሊረዳችሁ ወይም ያሉት ረዳቶች፣ አማካሪዎች፣ በነገራችን ላይ እነዚህ አማካሪዎች በጣም የሰለጠኑ ናቸው። እና እዚህ አማካሪዎች እንዲመጡና እንዲረዷችሁ እናንተ ራሳችሁን መርዳት አለባችሁ ማለት ነው። እና resume ውን ለምሳሌ እርዳታ ከፈለጋችሁ እሱ ላይ መገንባት መጀመር አለባችሁ። Resume building ስትጀምሩ፣ መገንባት ስትጀምሩ እነዛ staff ወይም ሰራተኞች ይመጡና ይረዷችኋል፣ ይደግፏችኋል። በዚህ በኩል አስተካክሉ፣ የሰራችሁትን ራሱ ያዩና አስተያየት ይሰጧችኋል ማለት ነው። ይሄ እንግዲህ በጣም ጠቃሚ ነው። የምታወሩት የምታማክሩት ሰውም ራሱ መኖሩ እኔ በእውነት በጣም ደስ የሚል ነገር ነው።
ሌላ ደግሞ ሙያዎችን ታያላችሁ፣ የስራ ክፍት ቦታዎች ታዩና አንዳንዴ ድንግርግር ይላችኋል። ለመናገር እኔ ገብቼ ጉግል የማረግበት ጊዜ አለ። ድንግርግር ይላችኋል። ያን ጊዜ ይሄ ምንድን ነው ብላችሁ ስትጠይቋቸው ይነግሯችኋል ማለት ነው። ያብራሩላችኋል፣ ይገልጹላችኋል። እና ይሄ በጣም ጥሩ ነገር ነው። የሚሰሩት አገልግሎት፣ የሚሰጡት ስራ በጣም መጠነ ሰፊ ነው። ይረዷችኋል ማለት ነው። መቀጠር ካቅቷችሁ ለረጅም ጊዜ እየሞከራችሁ ከተቸገራችሁ ይሄ መቀጠር ያልቻለችበት ምክንያት ምንድን ነው ብለው እዛ ላይ employment plan development ይባላል። ለመቀጠር የሚያስፈልጋችሁን አንዳንድ ነገሮች በደንብ አድርገው ያስተካክሉላችኋል፣ ያሰለጥኗችኋል። የቱ ጋ ነው ችግሩ ያለው ብለው ቦታውን ለማግኘት ይሞክራሉ። ለምሳሌ ሙያዊ ምክር የምትፈልጉ ከሆነ፣ የስራ እንደው መልኳን ለይ ብሏችሁ ሆኖ ሆኖ ስራ ማግኘት ካቃታችሁ ይሄንን ሁሉ ለይተው ይመሯችኋል፣ ይመክሯችኋል ማለት ነው። ይሄ በጣም ጥሩ ጥቅም ነው ከነሱ የምናገኘው፣ ተጠቀሙበት። Test ያደርጉታል። ቅድም skills ወይም ችሎታችሁን ይለካሉ ብያችሁ ነበር። መመዘኛ ፈተና ይሰጧችኋል። መመዘኛ ፈተና ይሰጧችኋል። ከሰጧችሁ በኋላ ደግሞ ያንን ችሎታ ካዳበራችሁ በኋላ ቁጭ ብለው interview ያደርጓችኋል። እነሱ ራሱ ያለማመዷችኋል። እንዴት ነው የምትለማመዱ? ከተለማመዳችሁ በኋላ ደግሞ የአሁኑ የ labor market እና employment information ምን ይመስላል የሚለው ገለጻ ያደርጉላችኋል። Employment workshop ይይዛሉ። ይሄ ሁሉ በጣም ጠቀሜታ አለው። እንግዲህ supportive services ደግሞ አሉ። እናንተ ስራ ሳይኖራችሁ የምትቸገሩበት አለ። እነዚህን ለምሳሌ እንደ SNAP ያሉ financial assistance program አላቸው። Medicaid አለ፣ training service አለ፣ child care፣ emergency fund፣ ሌሎችም ጥቅማ ጥቅሞች ላይ መረጃ ይሰጧችኋል። ያችሁ ስራ እስክትፈልጉ ድረስ ብዙ ነገር ትቸገራላችሁ። ይህን የምትቸገሩበትን ነገር እነሱ ያቀሉላችኋል ማለት ነው። እነሱ በዚህ ውጡ፣ በዚህ ግቡ፣ እስከዛ ድረስ የምትፈልጉትን እርዳታ እንድታገኙ ይረዷችኋል። ቢዝነስ አንዳንድ የ business information ኖች በዚህ መሀል እንደው ይሄ ክፍት ስራ ቦታ አለን፣ ይሄ አለን ሲሉ hiring event ውስጥ እንዲገቡ ወይም ደግሞ ብቻቸውን መጥተው ያላቸውን ገለጻ እንዲያደርጉ ይረዷቸዋል ማለት ነው። እንግዲህ በዚህ መሀል የአካል ጉዳተኛ ሆናችሁ እንደ ማንኛውም ሰው ተፎካክራችሁ ተወዳድራችሁ ስራ ማግኘት ካቃታችሁ፣ ይሄ ነገር ችግር ካለ፣ special accommodation ይባላል። የተለየ ጥንቃቄና እንክብካቤ የሚያስፈልጋችሁ ከሆነ American Job Center ይሄው ለ disabilities ይባላል። ይሄ facility እንዲሟላ ጥረት ያደርጋል ማለት ነው። American Job Center በዚህ ነገር ተክኖ እንግዲህ ያለውን information ወደ እናንተ ያደርሳል። ከእናንተ የሚጠበቀው ምንድን ነው? የመረጃችሁን፣ ያላችሁበት ሁኔታ፣ ሁሉንም ነገር አጠናቃችሁ ወደ እነሱ መሄድ ነው። ወደ እነሱ ወዳሉበት ሄዶ ቀጠሮ ወይ ይዞ ወይ walk in አድርጎ ገብቶ ከነሱ የሚደረገውን እንክብካቤ ወይም ደግሞ ድጋፍ መጠየቅ ነው። ይሄ እናንተና እኔ ታክስ የከፈልንበት፣ ግብር የከፈልንበት ነው። በነገራችን ላይ የኔና የእናንተ ብር ዞሮ ነው መጥቶ እነዚህን ማዕከላት የሚረዳው። እነዚህ ማዕከላት ደግሞ መልሰው ለእኛ ነው እርዳታ የሚያደርጉት። Referral service፣ community resource ቢሰጧችሁ፣ ወደ መንግስታዊ ድርጅት ቢልኳችሁ፣ እንደገናም ደግሞ ሌላ የምታዩት unemployment insurance፣ supportive service ኦች ቢሰጧችሁ ይሄንን ሁሉ እኛ ነን የደገፍነው። ይሄንን እናንተ ባላችሁ ጊዜ ሰርታችሁ የከፈላችሁትን አሁን ደግሞ ድጋፍ በሚያስፈልጋችሁ ጊዜ ወደ እናንተ እንዲመጣ ያስፈልጋል ማለት ነው። ይሄን ተጠቀሙበት። ምክንያቱም እነዚህ የምትጠቀሙባቸው ነገሮች ለእናንተ እድገት፣ ለስራ እድገት ወሳኝ ስለሆኑ ነው። ይሄ እንግዲህ American Job Center ላይ ያለ መረጃ ነው። American Job Center በደፈናው ነው እንደዚህ የሚደግፈው፣ የሚረዳው፣ የሚደጉመው ማለት ነው። እኚህ ደግሞ AmeriCorps በደፈናው ስላችሁ በነገራችን ላይ ሁሉንም ሰው ነው የሚረዳው። ከልጅ እስከ አዋቂ ድረስ ያለ ሁሉንም ሰው ነው የሚረዳው። ግን ደግሞ ከዛ ውስጥ ወጣቶች፣ ከትምህርት ቤት የወጡ ወጣቶች፣ ከስራ የተፈናቀሉ ወጣቶች፣ ሙያ የሌላቸው፣ እንደው በቃ ወዲያ ወዲህ ብለው እንደው ምንም መላው የጠፋቸው ደግሞ የግድ ኮሌጅ ሄደው መማር ካልቻሉ የግዴታ አይደለም ኮሌጅ ሄደው መማር። እኔ እንዲማሩ ነው ማበረታታው። እውነት ለመናገር እንዲማሩ በጣም እደግፋቸዋለሁ። መማር ግን ካልቻሉ፣ ኮሌጅ መሄድ ግን ካልቻሉ ወገኖቼ ሌላ አማራጭ አለ። ሌላ አማራጭ አለ።
የሙያ ትምህርት የእጅ ሙያ ይሆናል፣ የአናጺነት ይሆናል፣ ምግብ ማብሰል ሊሆን ይችላል፣ የነርስ ረዳትነት ይሆናል፣ የሂሳብ ይሆናል፣ የሂሳብ ባለሙያ ይሆናል፣ የኮምፒውተር ጥገናም ሊሆን ይችላል። እነዚህን ነገሮች ሁሉ የሚያሟሉ፣ እነዚህን ነገሮች ሁሉ አሰልጥነው ስራ የማያስይዙ ደግሞ Job Corps የሚባሉ አሉ። እኚህም በጣም ደጋፊ ናቸው። በተለይ የእድሜ ክልል ከ16 ዓመት እስከ 24 ዓመት ያሉ፣ በተለይ ገቢያቸው አነስተኛ ለሆነ፣ ዝቅተኛ ገቢ ላላቸው ወገኖች የሚሰጥ ነው። በዚህ ውስጥ ተማሪዎችም ሊሆኑ ይችላሉ። በዚህ ውስጥ ወላጆችም ሊሆኑ ይችላሉ። ወላጆች ራሳቸው በልጅነታቸው ወልደው ስራ ያልያዙ፣ እንደው ከስራ የተፈናቀሉ፣ ኮሌጅ ያልገቡ ይሆናሉ። ለእነዚህ ሰዎች ምን ያደርጋል? Career training ወይም የሙያ ስልጠናና የጀመሩትን ትምህርት እንዲጨርሱ ጥረት ያደርጋል። ይሄ የ Job Corps ትልቁ ስራው ነው ማለት ነው። በነገራችን ላይ በአሜሪካ 123 ማዕከላት አሉት። ማዕከላቱ እንዳልኩት ተማሪዎችንና ወላጆችን፣ ወጣት ወላጆችን የሚረዳ ነው። ቢዝነስን ደግሞ፣ የንግድ ተቋማትን ደግሞ እነዚህን ተመርቀው የወጡትን እንዲቀጥሩ ያበረታታል። እንዲቀጥሩ በጣም ነው የሚያበረታታው። ስለዚህ እስቲ መስፈርቱን እንየው። እዚህ Job Corps ውስጥ ለመግባት ምንድን ነው የሚያስፈልገው? መጀመሪያ የአሜሪካ ዜግነት ወይም ቋሚ ነዋሪነት፣ US citizenship ወይም ደግሞ permanent residence ያስፈልጋል ማለት ነው። ይሄ የአሜሪካ ዜግነትና ቋሚ ነዋሪነት የግድ ያስፈልጋል። በዛ ላይ income ኣቸው ወይም ገቢያቸው ዝቅተኛ መሆን አለበት። ብዙውን ጊዜ እነዚህ ወገኖች SNAP የሚባል እርዳታ የሚቀበሉ ናቸው። TANF፣ TANF የሚባል እርዳታ የሚቀበሉ ናቸው። ወይም ደግሞ ነፃ ወይም ደግሞ በቅናሽ የትምህርት ቤት ምሳ የሚበሉ መሆን አለባቸው። ወይም ደግሞ ከ homeless ወይም ከቤት አልባ፣ ከጎዳና ተዳዳሪነት የሚመጡ ወይም ከማደጎ ቤት፣ ከጉድፍቻ ቤት የሚመጡ መሆን አለባቸው። በዚህ ውስጥ ስደተኞች ሊጠቃልሉ ይችላሉ። ከሌሎች ሀገሮች ውስጥ ተጠልለው እዚህ ሀገር የሚኖሩ መሆን ይችላሉ። ከነዚህ ውስጥ እንግዲህ ቋሚ ነዋሪ ነው ሆነው ዜግነት ሳይኖራቸው፣ ዜጎችም ሆነው ሊሆን ይችላል። ግን ቋሚ ነዋሪ ሆነው ምንም አይነት የስራ እድል የሌላቸው፣ ችሎታውም የሌላቸው፣ እንዴት እንደሚፈለግም የማያውቁ ናቸው ማለት ነው። እነዚህ ሁሉ ይሟላሉ። ብቻ ቋሚ ነዋሪ ወይም ዜግነት ይኑራቸው፣ ይሄንን ያሟላሉ ማለት ነው። ይሄ ስልጠና የእድሜ ክልላቸው ቅድም እንደጠቀስኩት ከ16 እስከ 24 ዓመት ነው። የሚቆየው ከ8 ወር እስከ 24 ወር ሊቆይ ይችላል። በጣም የተለያየ የሙያ አይነት ይሰጣሉ። እኔ በጣም ነው ደስ ያለኝ ገብቼ ቪዲዮን ሳየው፣ ገጹን ስጎበኘው በጣም ደስ አለኝ። 84 አይነት የተለያዩ የሙያ አይነቶችን ይሰጣሉ። ይሄ በጣም ድንቅ ነው። በእውነት ነው የምላችሁ ድንቅ ነው። ደግሞ የሚገርሟችሁ ነገር ይሄ ነፃ ትምህርት ነው። ቤሳቤስቲን አትከፍሉበትም። የሚገርማችሁ ምንም አይነት ቤሳቤስቲን አትከፍሉበትም። የምትፈልጉትን ሙያ ማጥናት ትችላላችሁ። አንድ ሙያ አይደለም፣ ሁለት፣ ሶስት፣ አራት፣ አምስት ሙያ ማጥናት ትችላላችሁ። እናንተ እስካልከበዳችሁ ድረስ፣ እስካልደከማችሁ ድረስ ማጥናት ትችላላችሁ። በዛ ላይ በእጃችሁ እየነካችሁ፣ አስተማሪው እየረዳችሁ፣ hands on የሆነ training ነው። በአይናችሁ እያያችሁ፣ በእጃችሁ ችሎታ እያያችሁ፣ የስራ የሙያ ስራ ስለሆነ፣ vocational training ስለሆነ በእጃችሁ እየሰራችሁ ነው የምትማሩት። አስተማሪውም አብሯችሁ የሚማሩትም ልጆች ይደግፏችኋል። እናንተም ሌሎቹን ትደግፋላችሁ ማለት ነው። በራሳችሁ ደግሞ ሌላው ደስ የሚለው የዚህ የስልጠና ጥሩነት በራሳችሁ ፍጥነት ነው የሚሄደው። አንዳንዶች ፈጣኖች ሆነው ቶሎ የሚጨርሱ አሉ። አንዳንዶች ደግሞ ቀስ ብሎ የሚጨርሱ አሉ። በራሳችሁ ፍጥነት ይሄዳል። ይሄ የግል ወይም ደግሞ የጋራ አሰራር ነው። በግልም የምትሰሩት ነው፣ በራሳችሁ ፍጥነት እንዲሁም በራሳችሁ አካሄድ የምትሰሩት ነው። በራሳችሁ የፍጥነት አካሄድ ማለት ነው። በሌላው ደግሞ በ teamwork ደግሞ አብራችሁ የምትሰሩት አለ። Teamwork በተለይ የጋራ ስራ በጣም ነው የሚጠቅማችሁና ይሄንን እንድትጠቀሙበት ነው። መኖሪያ ቤት አላቸው። Free boarding አላቸው። የሚገርማችሁ free boarding አላቸው። የሚኖሩት dormitory ውስጥ ነው። እዛ dormitory ውስጥ ቲቪ አለ፣ lounge አለ፣ ይዝናናሉ። በጣም ተዝናንተው ነው፣ ተንከባክበዋቸው ነው። ደስ ይላቸዋል በጣም። ውጭ ሲወጡ ግቢ ውስጥ ስፖርት እንቅስቃሴ አለ፣ ማህበራዊ እንቅስቃሴ አለ። የሚሰሩት ስራ busy ያደርጓቸዋል። አንዳንድ ማዕከላት እዚህ ላይ መጥቀስ ሳልረሳ፣ አንዳንድ ማዕከላት የሚገርማችሁ ነገር ወቀሳ እየመጣባቸው ነው። በተለይ ቴክሳስ ያለው drug አለው፣ ይደባደባሉ፣ gang አለው፣ ብዙ ነገር አለው ይባላል። ግን የሚገርመው እነዚህ ማዕከላት ከአስተዳደርና ከቁጥጥር ጉድለት ነው እንጂ በአብዛኞቹ ማዕከላት ስራቸውን ይሰራሉ። ከዚህ ሲወጡ accredited ናቸው ፕሮግራሞቹ፣ የተቀባይነት ያላቸው ናቸው። በሁሉም state ኦች ውስጥ ተቀባይነት ስላላቸው የትኛውም state ሄዳችሁ መስራት ትችላላችሁ። ግን ቢዝነሶች መበረታታት አለባቸው። የንግድ ተቋማት ከ Job Corps የሚወጡትን ሰዎች፣ ወጣቶች ሰልጥነው የሚወጡትን መቅጠርን መበረታታት አለባቸው። ለምን? Accredited ነው። በእጅም በእውቀትም በሙያም በእጃቸውም በችሎታም ሰርተው የሚወጡት ነውና skill ኡም knowledge ኡም አላቸውና ይሄ በሰርተፍኬት የሚወጡት ስለሆነ መቅጠር መቻል አለባቸው። በዚህ ቢበረታቱ ህብረተሰቡ ይበልጥ የሰራተኛው ቁጥር እንዲጨምር ሀገሪቷም እንድትደገፍ ይረዳል ማለት ነው። ሲወጡ እዳ ይዞ አይወጡ። ምግብ፣ መጠጥ፣ መተኛ፣ dormitory፣ ሕክምና ይሄ ሁሉ ነፃ ነው፣ ነፃ ነው። እና ማድረግ ያለብን ይሄንን ፕሮግራም ስንጠይቅ አንዳንዶቹ ካምፓሶች አይቀበሉም ለነዋሪ፣ ካምፓስም የላቸውም ማለት dormitory የላቸውም። ይሄንን ማጣራት ከኛ ፍላጎት ጋር ይሄዳል ወይ? ሁለተኛ የካምፓሱ ባህሪ ምንድን ነው? ተማሪዎቹ ጥሩ ናቸው? ይሄ መጥፎ ባህሪ ያለበት drug gang ያለበት ነው ወይ? የድብድብ ችግር ያለበት ነው ወይ? እንደዛ complain የሚመጣባቸው አሉ። ብቻ ይሄንን በደንብ አጣርተን ነው መግባት ያለብንና Job Corps በጣም ጠቃሚ ናቸው። እኔም ቅርብ ጊዜ ነው ያወቅኳቸው፣ እንዲሁ ስፈልግ ስለ ስራ ቅርብ ጊዜ ነው ያወቅኳቸው እና ማወቃችን ለእኛ በጣም ጥሩ ነው። እንደው የተቸገሩ ወገኖቻችን ሙያም እውቀትም የሌላቸው high school ም ያልጨረሱ ችግር የሚገጥማቸው እንደዚህ ገብተው እንዲሰለጥኑና በሰርተፍኬት እንዲወጡ የተሻለ ነገር እንዲያገኙ መርዳት ብንችል በጣም ጥሩ ነው እላለሁ። እንግዲህ ከዚህ ፓድካስት ጥሩ ነገር እንዳገኛችሁ ተስፋ አረጋለሁ። የዘወትር አቅራቢያችሁ ዶክተር ልልታ ነኝ። መልካሙን ሁሉ እመኝላችኋለሁ። ሰላም ሁኑልኝ።